السلام عليكم ورحمة الله. بسم الله الحمد لله والسلام على رسول الله عليه وسلم። አጅሩሚያ ተከታታይ የሆነ ትምህርት ነው። አሁን የደረስነው ክፍል ላይ ነው ካልተሳሳትኩኝ 9ኛ ክፍል ነው። ባለፈው አልሙዕረባቱ ቢልሐረካት የሚለውን ነበር አይደለ ተነጋግረን ያቆምነው። አልሙዕረባቱ ቢልሐረካት በሐረካ የሚቡ ብለን ነበር ያቆምነው። በፈትሐ በደማ በምናምን በመስን እንዴት እንደሚታረቡ ባል ነበር አውርተን የቆምነው። አሁን ኢንሻአላህ ከዛ አለን። ይሄ ሸርሑን አላነበብኩትም ነበር አይደለ? ባለፈው ሸርሑን መትኑን ብቻ ነው እንትን አድርጌ አብራርቻ ሸርሑን ማብርቻውን አብራርቻ ሰማችሁም እንትን ያልኩት የባለፈው ሳሱ መትኑን ብቻ ያቆምኩት ወይስ ይሄንን ሸቢዋለሁ? المعربات بالحركات المعربات بالحركات በሐረካ ኢዕራብ የሚደረጉትን ነበረ። የዛን ጊዜ ይሄን ቢቦ ነበረ። አሁን ይሄ የገለጠ ነው። በሌላ ቋንቋ ሊደገም እሺ፣ ሸርሑ ስላላነበብ ነው አሁን ኢንሻአላህ። እሺ المعربات ይላል። المعربات بالحركات ነው ባት ነበረ ባለፈው ያው ሸርሑን ስላላነበብ ነው ጥነት እንትን እንለዋለን። ለሙዕረባት ነው። ቃለ ፈስሉን ነው አሁን መጀመሪያ የሚናገረው። አልሙዕረባቱ ቂስማኒ፣ ሙዕረባት ስንት ነው ያለው? ሙዕረባት ሁለት አይነት ነው ያለው አለ። አልሙዕረባት ሙዕረባት ሁለት አይነት ቂስሙን يعرب بالحم يعرب بالحروف ሁለት አይነት ነው ያለው። አሁን يعرب ካቲ አንደኛው ነው ማለት በፈትሐ በሱ ማለት ነው። ሌላኛው ደግሞ ቂስሙን يعرب بالحروف የሚተዓረብ ነው። ቢላ ሲል ምንድን ያልነው ሐ ሊሆን ይችላል ከን ይችላል። ይሄ በላይ ከሆነ ከስራ በታች ከሆነ አፎን በታች ከሆነ ከስራ በላይ ከሆነ ፈትሐ አለ ወይ ደግሞ ስለዚህ ምንድናቸው ባሉት ማለት ነው። አልሙዕረባቱ ሐረካት የተባለው ሐረካቱ እነዚህ ናቸው አራት። قسم يعرب بالحروف ተባብለናል አይደል? በሐርፍ እነማን ናቸው? ያ ለማስታወስ ያክል ማለት ነው። ዋው አለ ኑ አይደለ? እነዚህ የመሳሰሉት ላይ የምንጠቀምበት ያለ ነው። ኢዕራብን አውርቶ ጨረስን። ረፍዕ፣ ኸፍድ፣ ጀዝም ጨረስን። ደግሞ እነሱ ያላችሁ ግን አቀማመጡን የሚያስቃ አሁን ምን አላችሁ ታረጉ ቋንቋ አንድ አፎን አንድ አረብኛ ቃልን ያደርጉ የምትጠቀሙት ምን ምን ወይ በሐረካ ነው ኢዕራብ ወይ ደግሞ በምንድን ነው ታረጉት? ሐረካ ኢዕራብ ካደረጉት ምንድነው አለዚህ ያው እንደምታዩት እዚህ ወይ ቃል ወይ ደማ ወይ ሱክና ይሆናል ቀሙት ኢዕራብ ስታደርጉ። ሌላው የምትጠቀ ኢዕራብ ለማድረግ حروف ነው ናቸው። አሊፍ ትጠቀማላችሁ፣ ዋ ትጠቀማላችሁ፣ ኑን ትጠቀማላችሁ። ተግባባን? እዚህ ጋር በእነዚህ ነው የምንጠቀም ስታደርጉ በዚህ ነው የምንጠቀም። እየጠየቃችሁ ካልገባችሁ እየጠየቃችሁ ወአቁሉ እላለሁ። ሸርህ ያደረገው ደግሞ ምን አለ? مؤلف رحمه الله بهذا على وجه الإجمال حكم ما سبق تفصيل رابي وضعوا التي سبقهن ያለፈው አለ ከዚህ በፊት ያወኮ አህካሙሃ ያወራናቸው እስከ ነው ማለት ነው። ከዚህ በፊት ረፍዕ፣ ነስብ፣ ኸፍድ፣ ጀዝም ስለ አራቱ ነገሮች ያወራነው እኮ ተማንየቱን ስምንት ናቸው አይደለ? በአጠቃላይ ለመያዝ ይጠቅማችኋል። እዩዋቸው። እነዚህ ስምንት ናቸው። ሁክም በሉ ሁክም የምናረግ አሁን ያው ራቸው المفرد اسم المفسر وجس السالم فعل المضارع مثنى جمع مذكر السالم وأسواء خمسة አለ አይደለ? እዩ የመጀመሪያው ምንድነው? اسم المفرد ምንድነው ያልነው? እንድት ለመጀመሪያ ምንድነው ይሄ اسم እነዚህ የከፋፈላቸው የአረብኛ ማለት ነው። አንድ የአረብኛ ታዩ ምንድነው? ኢዕራብ ሌላ ነው። እሺ ኢዕራብ ቅድም ያወራነው ምንድነው? አንድ የአረብኛ ቃል መርፉዕ ነው ወይስ መኽፉድ ነው ምናምን ለዩበት ነው። አሁን ደግሞ አረብኛ ቃል ራሱ ምንድን ነው? ነጠላ ብዙ ነው ስንት ነው እያልን ነው። አሁን እንዳይቀላቀልባችሁ اسم ነጠላ ሆኖ ሊሆን ይችላል። ለሳ ነው። اسم ይባል ምንድነው? ነጠላ ነው፣ ሴትም ወንድም ሊሆን ይችላል። ተክሲር ደግሞ ብዙ ነው፣ ለሴትም ለወንድም ነው። ጀምዑ ተክሲር እሺ፣ የመስበር ማብዛት ይባላል። ታውሮተነዋል ምን አይነት እንደሆነ። የመስበር ማብዛት የተባለው ለምንድን ነው? ቃሉን ራሱ ይዘቱን ስለረው ነው። አሁን ነምር የነበረ ማለት ነብር ነው። በዛ ምንድነው? ንሙር ነው። ቀየረው ራሱ። أسد የነበረው أسود፣ ቲብ የነበረው كتاب። ስለዚህ ቃሉን ራሱ ስለሚቀይረው ጀምዑ ተክሲር ማለት መስበር ማለት። እሺ፣ ሶስተኛ ጀምዑ ሙአነስ ሳሊም ማብዛት ማለት ነው። ሆኖ መጨረሻ ሙስሊም የነበረው ቃኒታቲን ቁርአን ሆነ። ስለዚህ መጨረሻ ላይ አሊፍ የሚጨምር ኮል ጀምዕ ሙአነሲ ሳሊም። እሺ፣ فعل مضارع لم يتصل بآخره አንድ ነው። ከዚህ በፊት አውርተነዋል። የት ደግሞ ከየትኛው ጀምር ከየት ልጀምር? ከ اسم مفرد ነው። እሺ፣ አሁን አዲስ ለምትጋራ ያለ ነው። ባለፈው الإعراب بالحركة الإعراب የሚለውን ጨርሰን ነበረ። የምናወራ እሱን ነው። الإعراب بالحركات ሸርሑን አላየነውም ነበረ። ሸርሑን እያየን ነው። እሺ፣ እዛው ነን። ስለዚህ አሁን ምን እያወራው ነበረ? اسم المفرد ምንድነው? اسሙ አወራሁ ጀምዑ ሙአነስ ሳሊም ነን። ሳሊም ማለት መጫ ያለው ማለት ነው። መጨረሻው አሊፍና ታ ጨምራችሁ የምታበዙት ምን ይባላል? ጀምዑ ሳሊም ይባላል። ለምሳሌ ሙስሊም ነበረ፣ አሊፍና ታ ሲጨምሩበት ምን ይሆናል? መጨረሻው ላይ ማለት ነው። ሙስሊም የነበረው አሊፍ ሲጨምሩበት ሙስሊማ ይሆናል። ታ ሲጨምሩበት ይሆናል። ስለዚህ መጨረሻና ታ ጨምራችሁ የምታበዙት ሙስሊማቲን የሴት ማብዛት ነው። قد فعل مضارع آخره شيء مضارع ማለት ከዚህ በፊት ትናንት አይደለ فعل الذي لم يتصل به بآخره شيء ይሄ ያልገባው አለ። ትናንትና በደንብ አይተነው ነበር። አፎን የዛሬ ሳምንት አይተነው ነበር። ካልገባችሁ መጠየቅ ትችላላችሁ፣ ችግር የለውም። እንድገመው። እሺ፣ አሁን ምንድን ነበረ ባለፈው ያልነው? الفعل المضارع። እሺ ቆይ ልጻፈውና እሺ فعل مضارع እያወቃችሁ እሺ። ምክንያቱም እነዚህ የተጠቀሱት اسم المفرد፣ جمع تكسير፣ جمع مؤنث سالم፣ فعل مضارع፣ مثنى ምናምን የሚሉት ካልገባችሁ ሌላው ኢዕራብ አይገባችሁም። ስለዚህ እነዚህን ማወቅ አለባችሁ። አሁን فعل አለ እዩ እዚህ ጋር በደንብ እችን ተከታተሉኝ በደንብ አድርጋችሁ። አሁን የአረብኛ ቋንቋ ንግግር ከምን አይወጣም ብለናል። ቆይ የአረብኛ ከሊማ ትባላለች። አንድ የአረብኛ ንግግር ምንድነው የምትባለው? አንድ የአረብኛ ንግግር ምን ትባላለች? ቃል ከሊማ ትባላለች። እሺ የአረብኛ አንዷ ቃላ ምንድነው የምትባለው? ከሊማ ትባላለች። አሁን አረቦች የቋንቋ ምሁራን አረብኛ ቋንቋን ሲፈልጉ አረብኛ ቋንቋን ሲመረምሩት ማለት ነው ከተናጋሪዎች ከቁርአን ከሐዲስ ከሶስቱ ነው። ከተናጋሪዎች ከድሮ ከቀደምት ተናጋሪዎች ማለት ነው ከግጥማቸው ምናምን ከቁርአንና ከሐዲስ በአጠቃላይ ሲመረምሩ የአረብኛ ቃላት ከሶስት አይወጡም፣ ከሶስት ምድብ አይወጡም። እነሱ ምንድናቸው? ወይ اسم ይሆናል ወይ اسم ይሆናል ወይ ደግሞ ምን ይሆናል? فعل ይሆናል ወይ ደግሞ حرف ይሆናል። ስለዚህ የአረብኛ ቋንቋ የአረብኛ ቃላት ማለት ነው የፈለጋችሁ ብታመጡ ከነዚህ ከሶስቱ ምድብ ውስጥ ይመደባሉ። ተግባባን? ወይ اسم ነው ወይ فعل ነው ወይ ምንድነው? حرف ነው። አሁን እዩ፣ ኢዕራብ ቋንቋ ስትማሩ ግራ ቢገባችሁ ያው እንትን እንዳትሉ እሺ፣ እኔ አይሆንልኝ ምናምን ተስፋ መቁረጥ አያስፈልግም። ለምን መሰላችሁ? ይሄ የመጀመሪያችሁ ነው። ይሄ የምትቀሩት የመጀመሪያችሁ ነው ኪታቡ ማለት ነው። ለብዙዎቻችሁ የምትደግሙ ሊሆን ይችላል። ይሄ ግን ለብዙዎቻችሁ የመጀመሪያ ስለሆነ ግራ ቢገባችሁ እንትን እንዳትሉ ችግር የለውም። መሀል ላይ ወደ ኋላም ቢሆን እየጠየቃችሁን discuss እያደረግነው መጨረሻ ላይ ጥሩ ሐሳብ ይኖራችኋል ኢንሻአላህ። ስለዚህ የአረብኛ ቋንቋ ሶስት የአረብኛ ቃላት ከሶስት አይወጡም። ወይ اسم ነው ወይ فعل ናቸው ወይ حرف፣ ከሶስቱ ምድብ አይወጡም። ስለዚህ አሁን የምናወራ ያለነው ላወራ ያልኩት ስለ فعل ነበረ። ወደሱ ቀጥታ ሄዳለሁ። فعل አለ። فعل ደግሞ ልክ እንደዚሁ ከሶስት ምድብ አይወጣም። فعل ከነዚህ ከሶስት ምድብ አይወጣም። አንደኛው የመጀመሪያው ያለፈ የሚነግረን ነው፣ ماضي ይባላል። አንደኛው ምንድነው? ماضي ነው። ሁለተኛው ትክክል እያስታወሳችሁ በዛውም ሶስት ሁለተኛው ምን ይባላል? مضارع ይባላል። ሶስተኛው ደግሞ أمر ይባላል። ስለዚህ فعل ከሶስት ይመደባል። ماضي አለ፣ مضارع አለ፣ أمر አለ። እነዚህ ሶስቱ ምድቦች ናቸው። ماضي ማለት ያለፈ የሚገልጽልን ነው። ماضي ምንድነው? ያለፈ ነው የሚገልጽልን። مضارع ደግሞ አሁን ያለና ለወደፊት የሚከሰትን ነው የሚነግረን። አሁን ያለንና ለወደፊት የሚከሰት ነው። فعل ማለት ምንድነው ብለናል? ግስ እንደማለት ነው። እሺ فعل ማለት ምንድነው? ግስ ነው። ግስ ነው ወይ ደግሞ ድርጊት ማለት ነው። በእንግሊዘኛ ምን ይሉታል? Verb ማለት ነው። እሺ فعل ማለት ድርጊት ወይ ግስ ትሉታላችሁ፣ فعل ነው። ስለዚህ ماضي አለ፣ مضارع አለ፣ أمر አለ። ሶስት ተከፈለ። مضارع ደግሞ አሁን እኛ በፈለግነው መሰረት ምንድነው የምናደርገው? الذي اتصل بآخره شيء والذي لم يتصل بآخره شيء አለ። እሺ አንደኛው مضارع ምንድነው የምንለው? الذي እዚህ ጋር አሁን የመጣልን ምንድነው? لم يتصل بآخره شيء ይላል አይደለ? አንደኛው መጨረሻው ላይ አሊፍ ያ እና ዋው ተከትሎት የመጣ እዩ። مضارع ለሁለት ይከፈላል። አንደኛው መጨረሻው ላይ ምን ተከትሎት የመጣ ألف اثنين። አሊፍ እች ምት ያልናት ለምንድን ናት? ምንድነው የምታመለክተን? ሁለት መሆናቸውን የምታመለክት ናት። የሆኑ ነገሮች ሁለት መሆኑ ሲበዛ። ዋው ደግሞ ለማን ናት? ከሁለት በላይ ለሆኑ የምታመለክት ናት። እዚህ ጋር ማለት ነው فعل مضارع ላይ ስትመጣ በአጠቃላይ እነዚህ ምንድን ብለን የመደብናቸው? እነዚህ فعل مضارع ላይ መጨረሻው ላይ ألف اثنين፣ አሊፍ የሁለት ማለት ነው። ዋው جماعة፣ ዋው የብዙ ማለት ነው። ياء مخاطبة፣ ያ ደግሞ የምናናግራት ሴት። ሶስቱ እነዚህ ሶስቱ ተከትሎት ሲመጡ فعل مضارع ምን ይባላል? ምን ይባላል? ምን ብዬ ጻፍኩ አሁን? أفعال الخمسة ያልናቸው ናቸው። ተግባባን? እነማን ናቸው? أفعال الخمسة አሊፍ፣ ያ፣ ዋው حروف العلة ናቸው። ትክክል፣ حروف العلة ናቸው። ግን እኔ አሁን ያልኩትኝ እነዚህ ሶስቱ ሕሩፎች ሲገቡ فعل مضارع መጨረሻው ላይ ሲገቡ ምን አይነት فعل ነው የሚመጣው? أفعال الخمسة ይባላሉ። أفعال الخمسة እነማን ናቸው? አሊፍ عفوا يضربون تضربون يضربان تضربان تضربين የሚለው ተግባባን? እነዚህን ፊዕሎች የሚሰራ ነው። ስለዚህ فعل مضارع ይሄ ነው። ሁልጊዜ فعل المضارع الذي اتصل به الذي اتصل آخره ألف اثنين واو جماعة أو ياء مخاطبة ካላችሁ ማንን ለማለት ነው? أفعال الخمسة ለማለት ነው ማለት ነው። እሺ፣ ስለነዚህ በደንብ أفعال الخمسة የተጻፈ ምናምን ለማየት ከፈለጋችሁ የባለፈው ክፍላችንን ማየት ትችላላችሁ። እሺ፣ ክፍል 4 ይሁን ክፍል 3 ላይ በደንብ አለ ከመጀመሪያ ስታዩት ማለት ነው። ሌላው ደግሞ الذي لم يتصل بآخره شيء ማለት ነው። ሌላው ምንድነው? الذي لم يتصل بآخره شيء ሲባል ألف اثنين ياء مخاطبة እና واو جماعة ያልመጣበት። እሺ፣ ይሄ እነዚህ ነገሮች ተከትሎት ያልመጡ፣ እነዚህ ነገሮች ተከትሎት ያልመጡ እናንተ የምታውቁት فعل ማለት ነው። ለምሳሌ ضرب عفوا ضرب ماضي ነው። يضرب، يقتل، يأكل، يشرب، يذهب እንደዚህ የመሳሰሉትን ስትጠቅሱ ምንድናቸው? እነዚህ መጨረሻቸው ላይ አሊፍ የላቸውም፣ ዋፍ አሊፍ ያ ዋው የላቸውም። ቢኖራቸው ኖሮ ምን አይነት ይሆኑ ነበረ? يضربان، يذهبان، يضربون، يذهبون، تضربين እንደዚህ ይሆናሉ ማለት ነው። ተግባባን አይደለ? አሊፍ ያ ዋው ይኖረውና መጨረሻ ላይ ደግሞ ኑን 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 ይኖረዋል። ገባችሁ? ካለው أفعال الخمسة ነው። ከሌለው ግን ምንድነው? እዚህ ውስጥ ይመደባሉ ማለት ነው። ተግባባን አሁን? እሺ፣ አሁን እዚህ ደግሞ አዎ እዚህ ጋር አሁን መጨረሻው ላይ ተከትሎት ያልመጣ ብለናል አይደለ? እዚህ ጋር መጨረሻ ተከትሎት ያልመጣ ብለናል አይደለ? አሊፍ ያ ዋው ተከትሎት ያልመጣ ብለን አውርተናል። እዚህ ጋር እየሰማችሁ ነው አይደለ? እሱ ለሁለት ይከፈላል። ይሄ ራሱ እሺ ለሁለት ይከፈላል። ይሄ ራሱ ለስንት ይከፈላል? ለሁለት ይከፈላል። الذي لم يتصل بآخره شيء አልነው ማለት ነው። መጨረሻው ላይ አሊፍ ዋው ምናምን የመሳሰሉት ተከትሎት ያልመጣ ለሁለት ይከፈላል። ምን አይነት ብለን አንደኛው ምን ይባላል? ለምሳሌ እዚህ ባለፈው ስናወራ ትዝ የሚላችሁ ከሆነ መጨረሻው ላይ حروف العلة የመጣበት፣ እሺ መጨረሻው ላይ حروف العلة የመጣበት እዚህ ጋር ከኪታቡ እንትኑ ከራሱ ከኪታቡ ምሳሌ ላምጣላችሁ። እሺ የቅዲ ዩዕጢ የመሳሰሉት ከዚህ በፊት ስናይ ለምሳሌ ይሄንን ልጻፍላችሁ አንድ ምሳሌ ማለት ነው። መጨረሻቸው አሊፍ ያ እና ዋው የሆነ ናቸው እነዚህ እዚህ ጋር አሁን ምን ብለናል መሰላችሁ? አሁንም አዎ ትክክል። ስለዚህ فعل مضارع ለሁለት ከፈል ነው አይደለ? አንደኛው أفعال الخمسة ነው ብለን ጨረስን። እዚህ አንደኛው أفعال الخمسة ማለት ምን ማለት ነው? መጨረሻቸው ላይ አሊፍ ኑን ዋው ኑን ያላቸው ወይ ደግሞ ያ እና ኑን ያላቸው። እሺ መጨረሻቸው አሊፍና ኑን ወይ ደግሞ ዋውና ኑን ያላቸው ናቸው እነዚህ፣ ወይ ደግሞ ያ እና ኑን። ተግባባን? እዚህ أفعال الخمسة የሚባሉት እነሱን ጨረስን። አሁን ደግሞ መጨረሻቸው አሊፍና ኑን ዋውና ኑን ወይ ደግሞ ያና ኑን የሌላቸው ለሁለት ይከፈላሉ። معتل الآخر ና صحيح الآخر ይባላሉ። معتل الآخر ማለት ዋው ያ ኑን መጨረሻ عفوا ዋው ያ እና አሊፍ መጨረሻው ላይ ያለ፣ ለምሳሌ يبقى يبقى አያችሁት? እዚህ አያችሁት አይደል? ይሄ አሊፍ መቅሱር አለው አይደል መጨረሻ ላይ። ስለዚህ እንደዚህ አይነቶች ምን ይባላሉ? معتل الآخر ይባላሉ። معتل الآخر እዚህኛው ደግሞ صحيح الآخر ይባላሉ ስማቸው። صحيح الآخر عفوا آخر ሳይሆን أخير፣ صحيح الآخر አለ። ይሄኛው ምንድነው ላይ የጠቀስነው አሁን معتل الآخر ይባላል። እሺ ስለዚህ እነዚህ አሁን ያልኳችሁን አከፋፈሎች ሁልጊዜ እወቋቸው። እዚህ ጋር فعل مضارع ብዙ ጊዜ ደጋግሜ እንትን ብለናል እንዳትረሱ። ስለዚህ እንደዚህ አይነት ነው ማለት ነው። فعل مضارع صحيح الآخر የተባለው ያው ቀላል ነው ታውቁታላችሁ። صحيح الآخر ذهب يذهب፣ يقتل፣ يشرب፣ ينزل፣ يصعد እነዚህ የመሳሰሉት ናቸው። يضرب በቃ። እዚህ ደግሞ معتل الآخر የተባለው መጨረሻው ላይ አሊፍ ዋው ያ يبقى يقضي መጨረሻው ላይ ያ እና አሊፍ እና ዋው ካለው። أفعال الخمسة የሚባሉት ደግሞ እነማን ናቸው? እነዚህ መጨረሻቸው ላይ አሊፍ ኑን ያ አሊፍ ኑን ዋው ኑን እና ያ እና ኑን ያለው ማለት ነው። ለመያዝ እንዲመቻችሁ ነው አቅል የነገርኳችሁ። እሺ ወደ እንትኑ እንቀጥል። እሺ አሁን ይህንን ጨረስን አይደለ? الفعل فعل مضارع الذي لم يتصل بآخره። مثنى ደግሞ መጣ እዚህ ጋር مثنى ይታያችኋል አይደለ? مثنى ማለት ሁለት ማለት ነው። ሁለት በአረብኛ ቋንቋ ለሁለት ሰዎች የሚጠቀምበት ሁለት ይባላል። وجمع مذكر سالم ደግሞ አለ እዚህ ጋር። جمع مذكر سالم ምንድነው? جمع مذكر سالم ማለት ለወንዶች ማለት ነው። ለወንዶች የበዛ ምን አይነት ነው? በዋውና በኑን። صحيح الآخر እንደ ሁኔታው ነው። ضማ ሊሆን ይችላል መጨረሻው፣ سكون ሊሆን ይችላል፣ ፈትሐ ሊሆን ይችላል፣ እንደ ኢዕራቡ ማለት ነው። يضرب ስትሉ አሁን ضማ ነው። لم ከገባበት لم يضرب ይሆናል፣ سكون ይሆናል። ከዚህ በፊት ኢዕራቡን አይተነው ነበረ ኢንሻአላህ። ስለዚህ جمع مذكر سالم ደግሞ መጨረሻው ምን የሆነ ነው? ዋውና ኑን የሆነ ማለት ነው። እሺ جمع مذكر سالم ምን አይነት ነው? መጨረሻው ዋውና ኑን የሆነ ማለት ነው። እሺ እዚህ ደግሞ ማናት አንዷ أسماء الخمسة። أسماء الخمسة ማናቸው? أسماء الخمسة No أفعال الخمسة አይደለም የጠየቅኩት አሁን أسماء الخمسة ነው። ጥሩ ነው። أفعال الخمسة አውቃችሁታል። ጥሩ ነው። أسماء الخمسة የሚባሉት أسماء الخمسة ማለት أبوك أخوك أيوه أبوك أخوك فوك ذو حموك እነዚህ ትክክል እነዚህ أفعال الخمسة ይባላሉ። عفوا أسماء الخمسة أسماء ከተባለ እወቁትኝ ስም ነው ማለት ነው አይደለ? أسماء ከተባላችሁ ስም ነው። ከስም ለየት ብሎ የወጡ ናቸው እነዚህ። እሺ وأفعال الخمسة እነማን ናቸው? እዚህ ጋር አሁን መጡላችሁ أفعال الخمسة። አዎ يضربان تضربان يضربون تضربون تضربين እነዚህ أفعال الخمسة ይባላሉ። እሺ እዚህ ጋር يبقى እነዚህ የሚባሉት ያው فعل مضارع ለሁለት ተከፈለ አይደለ? እዚህኛው ላይኛው ጋር أفعال الخمسة አልናቸው። ከ أفعال الخمسة ሌላኛው ደግሞ እዚህኛው ጋር አለ لم يتصل بآخره شيء የሚባለው ሁለት አይነት ነው። معتل الآخر ና صحيح الآخر ይባላል። معتل الآخر ና صحيح الآخر ይባላሉ። معتل الآخر የሚለው معتل الآخر ማለት معتل ማለት በሽታ ያለው ማለት ነው። معتل ማለት ምን ማለት ነው? በሽታ ያለው ማለት ነው። እሺ እሷ ድገመው ብላኝ ነበረ ወጣች። እስቲ ትግባና እለዋለሁ። እሷ ነበር ድገመው ያለች። እሺ معتل الآخر ማለት በሽተኛ የሆነ ማለት ነው። መጨረሻው በሽተኛ የሆነ። መጨረሻው ለምን በሽተኛ የሆነ ተባለ? በሽተኛ ፊደላት መጨረሻው ላይ ስለመጡ። ሁልጊዜ በአረብኛ ፊደል በሽተኛ ፊደላት ወይ ደግሞ حروف المعتل የሚባሉት ማን ናቸው? ሶስቱ ዋው፣ ያ፣ አሊፍ ናቸው። ዋው፣ ያ እና አሊፍ ናቸው። በምንድን ነው የምትለዩዋቸው? Even ቁርአን ስትቀሩ የምንስብባቸው ሁለት ሐረካ የሚሳብባቸው እነማን ናቸው? አሊፍ፣ ያ እና ዋው ናቸው አይደለም? ሁለት ሐረካ የሚሳብባቸው ቁርአን ላይ አሁን ሁለት ሐረካ የሚሳብበት። ስለዚህ እነዚህ ሶስቱ ፊደሎች ምንድን ናቸው? حروف العلة ይባላሉ። حروف العلة ይባላሉ። በሽተኛ ፊደላት ይባላሉ። ስለዚህ መጨረሻ ላይ የ فعل مضارع መጨረሻ ላይ ከመጡ ያን فعل مضارع ምን ይባላል? معتل الآخر ይባላል ማለት ነው። እሺ እንቀጥል ወደ እንትናችን። አሁን المعربات بالحركات ባለፈው ያወራነው ራሱ ነው። صحيح الآخر ማለት ደግሞ የፈለገ ይሁን ከያ ከዋው ከአሊፍ ውጭ ከሆነ ሌላው ሁሉ صحيح الآخر ይባላል። ባ፣ ዛል፣ ዷድ፣ ጧ፣ ዟ የፈለገ ይሁን። እሺ المعربات بالحركات እንግባ። አሁን ባለፈው ያወራነውን ያው እንደ መድገም ነው ማለት ነው። እሺ المعربات بالحركات ማለት ኢዕራብ በሐረካ የሚደረጉ ነው የምናወራው ኢንሻአላህ። قال فالذي يعرب بالحركات أربعة أشياء። በሐረካ ኢዕራብ የሚደረጉ ስንት ናቸው? በሐረካ ኢዕራብ ምን እንዳደረጋቸው ስንት ናቸው? አራት ናቸው። አሁን ስምንት ነገሮች አውርተን ጨረስን አይደለ? اسم مفرد جمع ምናምን እያልን ስምንቱን አወራን። ስለዚህ ከነዚህ ከስምንቱ ውስጥ አራቱ በምንድነው ኢዕራብ የሚደረጉት? በሐረካ። ሐረካ ምንድነው ብለናል? ፈትሐ፣ ከስራ፣ ደማና ሱክና ሐረካ ይባላሉ። ስለዚህ በሐረካ ኢዕራብ የሚደረጉ ስንት ናቸው? አራት ነገሮች ናቸው። እነማን ናቸው? اسم المفرد፣ جمع تكسير፣ جمع مؤنث سالم እና فعل المضارع الذي لم يتصل بآخره شيء። እነዚህ ምን እንደሆኑ ታውቋቸዋላችሁ አይደለ? እነዚህ ምን እንደሆኑ ታውቃላችሁ። اسم المفرد، جمع تكسير، جمع مؤنث سالم، فعل المضارع الذي لم يتصل بآخره شيء። አይዋ የማያውቃቸው አለ? እሺ እንሂድ ቀጣይ። እሺ እነዚህ አራቱ በምንድን ነው የሚተዓረቡት? በሐረካ ነው የሚተዓረቡት፣ በፈትሐ፣ በከስራ፣ በደማና በሱክና። እሺ وأقول አለ الحركات ثلاثة ሐረካ ሶስት ናቸው አለ። الضمة والفتحة والكسرة ويلحق بها السكون አለ። ያቸው እነዚህ ናቸው። ሐረካ ሲባል እነማን ናቸው? ዶማ፣ ፈትሐና ከስራ ናቸው። ከዚህ በፊት ብያችኋለሁ። ሱክና ለብቻዋ ናት፣ ግን ያው ዝም ብላችሁ አብራ ተከትላ ትመጣለች ማለት ነው። በሐረካ ኢዕራብ ይደረጋል ስትባሉ ምን ምነመ ዶማ፣ ፈትሐ፣ ከስራና ሱክና ናቸው ማለት ነው። وقد علمت أن المعربات على القسمين አለ። ይሄ እየደገመ ነው። እንሂድ አሁን ወደ ቀጣያችን። ይኸው اسم المفرد ጀመረ። የ اسم المفرد ን مثاله ለምሳሌ አለ ሙሐመድ درس ሲባል ለምሳሌ ሙሐመድ ነጠላ ስም ነው፣ اسم مفرد ይባላል። الدرس درس ማለት ትምህርት ማለት ነው። ስለዚህ الدرس የሚለው اسم ነው፣ اسم مفرد ነው። من قولك ለምሳሌ ذاكر محمد الدرس። ذاكر فعل ነው። ይሄ ذاكر فعل ነው፣ فعل ماضي ነው። ذاكر አስታወሰ ወይ ደግሞ አጠና ለማለት ነው። محمد መሐመድ الدرس ትምህርቱን መሐመድ አጠና ማለት ነው። ስለዚህ መሐመድ የሚለው ይሄኛው فعل ነው፣ ይሄኛው اسم ነው፣ ይሄኛውም اسم ነው። By the way አረብኛ ላይ ማለት ነው። እሺ አዲስ ቆይ አንድ ጊዜ new ለመጻፍ። እሺ አረብኛ ላይ ማለት ነው አረፍተ ነገር ስትሰሩ ሁለት اسم ብቻ አርጋችሁ አረፍተ ነገር መስራት ትችላላችሁ። እሺ اسم ሲደመር اسم ምን ይሰጠናል? አረፍተ ነገር መስራት ትችላላችሁ። ሁለት ኢስሞች ወይ ደግሞ اسم ና ፊዕልም ትችላላችሁ። ተግባባን? አረፍተ ነገር ስትሰሩ ኢስምና ኢስም አረፍተ ነገር ይሰራል፣ ኢስምና ፊዕል ይሰራል። ይሄ በቀላሉ ነው እሺ፣ እንጂ ፊዕል እና ሁለት ኢስም፣ ፊዕል እና ሶስት ኢስም እና ሌሎችም አሉ። ግን ለጊዜው ምን ትላላችሁ? አረፍተ ነገር ስትሰሩ በአረብኛ ኢስምና ኢስም ትችላላችሁ፣ ወይ ደግሞ ኢስምና ፊዕልም አብራችሁ ትችላላችሁ አረፍተ ነገር ስትሰሩ ማለት ነው። ይሄ ገባችሁ? ስለዚህ አሁን ወደ ቀጣይ ስንሄድ ይሄ ذاكر አስታወሰ ሲል ሙሐመዱን ሙሐመድ የሚለው ኢስም ነው። الدرس ኢስም ነው። ነጠላ ስሞች ናቸው እነዚህ። ስለዚህ እዚህ ጋር እንደምታዩት ሙሐመዱን መርፉዕ ነው አይደለ? ሙሐመድ ምንድነው? መርፉዕ ነው። علامة رفعه ምንድነው? ضمة ظاهرة። ይኸው እዚህ ጋር ረፍዕ ያደረግነው በምንድነው? በዶማ ነው። አዎ። ስለዚህ አልሙዕረባቱ ቢልሐረካት ውስጥ ነው የገባው ማለት ነው። በሐረካ ነው፣ በዶማ መርፉዕ አረግነው። الدرس ደርስ ሙሐመድ ለምንድነው መርፉዕ የሆነው? ድርጊት ፈጻሚ ስለሆነ ነው። ለምን መርፉዕ ሆነ ምናምን የሚለው በኋላ ይመጣል። አሁን ለተወሰኑ ይችን ከያዛቸው። ስለዚህ ሙሐመድን የሚለው ምንድነው? መርፉዕ ነው። ለምንድነው መርፉዕ የሆነው? ድርጊት ፈጻሚ ስለሆነ። ደርስ የሚለው መንሱብ ነው። አያችሁት? መንሱብ ነው በፈትሐ ማለት ነው። ለምንድነው መንሱብ ነው የሆነው? መንሱብ የሆነው ለምንድነው? ድርጊት ተቀባይ ስለሆነ። ለጊዜው ሁልጊዜ ለአሁኑ ምን ብዬ ያዙ ብያችሁ ነበረ? ድርጊት ፈጻሚ ምንድነው የሚሆነው? መርፉዕ ነው። ፋዒል ማለት ነው። ፋዒል ምንድነው? መርፉዕ ነው። መፍዑል ቢሂ ወይ ደግሞ ድርጊት ተቀባይ ምንድነው? መንሱብ ነው። አይዋ የፊዕል ደግሞ መሰረታዊ ምልክቱ ምንድነው? መሰረታዊ ምልክቱ አስሉ ምንድነው? በምንድነው መርፉዕ መሆኑን የምናውቀው? ላ መርፉዕ መሆኑን የምናውቀው በዶማ። ትክክል። አንድ ፊዕል አንድ ከሊማ ንግግር ማለት ነው። መርፉዕ መሆኑን የምናውቀው በምንድነው? በዶማ ነው። አስሉ ነው። እሺ ሌሎች ደግሞ ምትኮች አውርተና አይነቶች አሉ፣ ግን አስሉ ምንድነው? በዶማ ነው። እሺ መንሱብ ደግሞ የሚሆነው መሰረታዊ ምልክት የመንሱብ ምልክት ማን ነው? የመንሱብ ፈትሐ ነው። ትክክል። የመንሱብ መሰረታዊ ምልክቱ ምንድነው? ፈትሐ ነው። እሺ የመጅሩር ወይ ደግሞ የመኽፉድ መሰረታዊ ምልክቱ ምንድነው? የመኽፉድ ወይ የመጅሩር መሰረታዊ ምልክቱ ምንድነው? ከስራ ነው። አይዋ የመጅዙም መሰረታዊ ምልክቱ ምንድነው? የመጨረሻው ሱኩን ነው ማለት ነው። እሺ እንቀጥላለን። እዚህ ፈዛከረ አለ። እንግዲህ ይሄን አረፍተ ነገር ሊያብራራላችሁ ነው። ፈዛከረ ዛከረ የሚለው እኮ እቺ ዛከረ አሁን ከአረፍተ ነገሩ ያወጣት እሺ ዛከረ የምትለዋ እኮ አለ ዛከረ የምትለዋ فعل ماضي ነው። فعل ماضي ነው፣ ያለፈ ድርጊት ነው፣ ያለፈ ግስ ነው። مبني على الفتحة በፈትሐ ላይ ነው መብንይ። ምን ብለናል? فعل مضارع ሶስት አይነት ነው ብለናል። አሁን ቅድም ስናወራ አይደለ? እዚህ ጋር فعل مضارع ምንድነው ብለናል? ሶስት አይነት ነው ብለናል። ማዲ ሁል ጊዜ መብንይ ነው። እሺ ከዚህ በፊትም ነግሬያቸዋለሁ። ማዲ ምንድነው? መብንይ ነው፣ የተገነባ አይቀየርም። ሁል ጊዜ በምንድነው መብንይ የሆነው? በፈትሐ። አምር ደግሞ መብንይ ነው። አምርም ራሱ በምንድነው? በሱኩን። አምር ደግሞ በሱኩን ነው መብንይ የሆነው። ኢዕራብ የሚቀበለው የሚለዋወጠው ፈትሐ፣ ደማ፣ ሱክና እያለ የሚለዋወጠው ማን ብቻ ነው? فعل مضارع ብቻ ነው እንጂ ሌሎች ሁለቱ መብንይ ናቸው። መብንይ ማለት የተገነባ የማይቀየር ማለት ነው። እሺ ስለዚህ እዚህ አረፍተ ነገር ላይ ዛከረ የሚለው فعل ماضي ነው። ስለዚህ ሁልጊዜ ምንድነው የሚሆነው? ፈትሐ ነው የሚሆነው፣ አይቀያየርም። فعل ماضي ነው። فعل ماضي مبني على الفتحة። አያችሁ በፈትሐ ላይ የተገነባው። لا محل له من الإعراب ኢዕራብ አይገባውም። ሙሐመዱን ሙሐመድ የሚለዋ ደግሞ እቺ ሙሐመድ የምትለዋ ፋዒል ናት፣ ድርጊት ፈጻሚ ናት። ፋዒል ምንድነው? ድርጊት ፈጻሚ ናት፣ መርፉዕ ናት። ተግባባን? ፋዒል ስለሆነ እሺ። ስለዚህ ذاكر الاسم المفرد ነው እያወራን ያለነው። ومثاله محمد والدرس የሚሉት ናቸው። ለምሳሌ ذاكر محمد الدرس ስትሉ فذاكر فعل ماضي مبني على الفتحة لا محل له من الإعراب ومحمد فاعل مرفوع። እሺ፣ وعلامة رفعه ምንድነው? ضمة ظاهرة አይደለ? ضمة ظاهرة ናት መጨረሻ ላይ። እሺ፣ درس የሚለውን ደግሞ እዩት። درس የሚለው ደግሞ مفعول به ነው፣ ድርጊት ተቀባይ ነው። منصوب መንሱብ ነው። علامة نصبه ምንድነው? ነስብ ምልክቱ ምንድነው? فتحة ظاهرة መጨረሻው ላይ ዛሂር የሆነች ፈትሐ ስላለች ነው። وكل من محمد والدرس محمد የሚለውና درس የሚለው ምንድናቸው? اسم مفرد ናቸው፣ ነጠላ ስም ናቸው። اسم مفرد ጨርስን፣ ገባችሁ? እሺ፣ جمع تكسير እንግባ። جمع تكسير እንግባ። ومثاله ለምሳሌ التلاميذ الدروس የሚለው ለምሳሌ تلاميذ የሚለውና دروس የሚለው جمع تكسير ናቸው። ከየት ነው የመጡት? እሺ፣ التلاميذ ና دروس የሚለው جمع تكسير ናቸው። ለምንድነው? تلاميذ የሚለው تلميذ የነበረው ነው። እሺ፣ تلميذ የነበረው አይዋ تلميذ የነበረው ሲበዛ ምን ሆነ? تلاميذ ሆነ። تلميذ የነበረው ምን ሆነ? تلاميذ ሆነ ሲበዛ ማለት ነው። ያኛው ደግሞ دروس ያለው ደግሞ አሁን ያለፈው ማለት ነው። درس የሚለው درس የነበረው دروس አያችሁ አይደለ? ከመጀመሪያ ከነበራቸው አስላቸው በደንብ ተቀይሯል። ያልነበረ ሐርፍ ገብቷል። የነበረ ሐርፍ ሊወገድ ይችላል። ضማ የነበረው ከስራ፣ ፈትሐ የነበረው ፈትሐ የነበረው ከስራ ምናምን ተቀያይሯል። ለዛ ነው جمع تكسير የተባለው። የመስበር ማብዛት፣ ቃሉን ሰብራችሁ ቀይራችሁ ነው የምታበዙት። ገባችሁ? ለመያዝ እንዲመቻችሁ ነው ማብራራው። من قولك ለምሳሌ አለ حفظ التلاميذ الدروس። حفظ አሁን ምንድነው? حفظ فعل ماضي ነው አይደለ? فعل ماضي ነው። ለምን? ይኸው እዚህ ጋር مبني على الفتحة። እሺ፣ التلاميذ የሚለው جمع تكسير ነው፣ የበዛ ፋዒል ነው። እንደምታዩት ይኸው እዚህ ጋር መርፉዕ ነው አይደለ? በضማ مرفوع بالضمة። الدروس የሚለው ደግሞ አሁንም ይሄ دروس የሚለው جمع تكسير ነው፣ ልክ እንደ تلاميذ የሚለው። እዚህ ጋር ግን الدروس የሚለው መንሱብ ነው አይደለ? መጨረሻው ላይ ምንድናት? ፈትሐ ናት። ስለዚህ فحفظ حفظ የሚለው እኮ አሁን አረፍተ ነገሩን ኢዕራብ ሊያደርግላችሁ ነው፣ ሊያብራራው። فعل ماضي ነው፣ مبني على الفتحة ፈትሐ ላይ የተገነባ ነው አይደለ? ፈትሐ ላይ ተገንብቷል። ይሄ حفظ የሚለው مبني على الفتحة ነው፣ አይቀየርም ማለት ነው። لا محل له من الإعراب ኢዕራብ የለውም ማለት ነው። والتلاميذ تلاميذ የሚለው فاعل مرفوع አይደለ? ፋዒል ነው፣ መርፉዕ ነው። እዚህ ጋር تلاميذ የሚለው ድርጊት ፈጻሚ ነው። ፋዒል ማለት ያው ድርጊት ፈጻሚ ማለት ነው። መርፉዕ ማለት መርፉዕ ነው። وعلامة رفعه ረፍዕ መሆኑ ምልክቱ ምንድነው? ረፍዕ ሆነ ምልክቱ ምንድነው? ضማ ነው። ግልጽ የሆነች ضማ ናት። እሺ፣ ረፊዕ አረግነው በምንድነው? በضማ ነው። والدروس دروس የሚለው እኮ مفعول به ነው፣ ድርጊት ተቀባይ ነው። ይሄ دروس የሚለው ድርጊት ተቀባይ ነው። به መንሱብ ነው፣ ደግሞ መንሱብ ነው። وعلامة نصبه የነስብ ምልክቱ ምንድነው? ፈትሐ ነው፣ ፈትሐ ነው።
وكل من التلاميذ والدروس تلميذና دروس የሚሉት እነዚህ ሁለቱ የተሰጠን ምሳሌዎች ምንድናቸው? ጀምዑ ተክሲር ናቸው። እሺ ወደ ሶስተኛው እንሂድ። ጀምዑ ሙአነስ ሳሊም፣ ጀምዑ ሙአነስ ሳሊም ይላል። ወሚሳሉሁ ለምሳሌ ምንድነው? አልሙእሚናቱ ሙእሚናቱ ይላል። አሰለዋቱ ሰለዋቱ እንደምታዩት መጨረሻ ላይ ምንና ምን ተጨምሮባቸዋል? አሊፍና ታ ተጨምሮባቸዋል። ስለዚህ እነዚህ ጀምዑ ሙአነስ ሳሊም ናቸው ማለት ነው። ሚን ቀውሊከ ለምሳሌ ኸሸዐ አልሙእሚናቱ ፊ الصلوات። ኸሸዐ فعل ماضي ነው አይደለ? ኸሸዐ የሚለው فعل ماضي ነው። መብንዩን على الفتحة፣ ይኸው ፈትሐ እንደምታዩት መብንይ ነው። አልሙእሚናቱ የሚለው ድርጊት ፈጻሚዎች ናቸው፣ ፋዒል ናቸው፣ መርፉዕ ናቸው። ይኸው መርፉዕ የሆኑት በምንድን ነው? በዶማ ዛሂራ ነው። ፊ ሰለዋቲ الصلوات የሚለው መኽፉድ ነው አይደለ? علامة خفضه ምንድነው? ከስራ ነው። ለምንድነው መኽፉድ የሆነው? ፊ حروف الخفض ፊት ለፊቱ ስለገባ። እሺ ፈኸሽዐ አሁን አረፍተ ነገሩን በሸርሑ ሲያብራራው ፈኸሽዐ ኸሽዐ የሚለው እኮ እዚህ ጋር ኸሽዐ የሚለው ከአረፍተ ነገሩ የወጣው ማለት ነው። فعل ماضي ነው፣ مبني على الفتحة مبني በፈትሐ የተገነባ ነው። لا محل له من الإعراب ለኢዕራብ ላይ ቦታ የለውም፣ አይተዓረብም። والمؤمنات ሙእሚናቱ የሚለው ደግሞ ፋዒል ነው፣ ድርጊት ፈጻሚ ነው። መርፉዑን መርፉዕ ነው አይደለም? وعلامة رفعه ምንድነው? የረፍዕ ምልክቱ ضمة ظاهرة ضمة ظاهرة። وفي في ምትሏ ምንድናት? እዚህ ጋር حرف جر ናት አይደለ? والصلوات والصلوات صلوات የሚለው ደግሞ مجرور بفي في ስለገባበት ፊት ለፊቱ ምን ሆነ? መጅሩር ሆነ። علامة جره ምንድነው? وعلامة جره ምንድነው? ከስራ አይደለ? መጨረሻ ላይ ከስራ ስለመጣ። እሺ አሁን ደግሞ ወደ አራተኛው ክፍል እንሂድ። فعل المضارع الذي لم يتصل بآخره شيء فعل المضارع الذي لم يتصل بآخره شيء ይላል። ومثاله ምሳሌው ምንድነው? يذهب አያችሁ፣ فعل المضارع الذي لم يتصل بآخره شيء الذي لم يتصل بآخره شيء መጨረሻው ላይ ምንም ተከትሎት ያልመጣ። ባጭሩ ምን ማለት ነው? አፍዓሉል ኸምሳ ያልሆነ፣ አፍዓሉል ኸምሳ ያልሆነ። الذي اتصل ቢል ኖሮ አሁን እቺ ባትኖር እቺ ለሟ ባትኖር ኖሮ الذي اتصل بآخره شيء ቢሆን ኖሮ ማን ይሆን ነበረ? አፍዓሉል ኸምሳ። ስለዚህ الذي لم يتصل بآخره شيء ሲል ግን ምን ሆነ? አፍዓሉል ኸምሳ ያልሆነ ማለት ነው። يضربان تضربان يضربون تضربون تضربين ከነዚህ ውጭ ማለት ነው። ومثاله ለምሳሌ ማን አለ? يذهب من قولك ለምሳሌ يذهب محمد ስትሉ يذهب በضማ ነው አይደለ? መርፉዕ ነው፣ በضማ ነው መርፉዕ ያደረግነው። ያቸው ضማ አለች እዚህ ጋር። فيذهب አለ እንግዲህ يذهب የሚለው እኮ فعل مضارع ነው፣ فعل مضارع ነው አይደለ? مرفوع መርፉዕ ነው፣ لتجرده መርፉዕ ነው አይደለ? ለምንድን ነው? لتجرده ለመራቆቱ ተራቁቷል። ከምን? من الناصب والجازم። አያችሁ ፊት ለፊቱ ናሲብም አልገባም ጃዚምም አልገባም። ፊት ለፊቱ ናሲብም ጃዚምም ካልገባ فعل مضارع ምንድነው የሚሆነው? አስሉ መርፉዕ ነው የሚሆነው። ተግባባን? فعل مضارع ብቻውን ከመጣ ሁልጊዜ ምንድነው? መርፉዕ ነው። ፊት ለፊቱ ግን ናሲብ ከገባበት ምን ይሆናል? መንሱብ ይሆናል። ፊት ለፊቱ ጃዚም ከገባበት ምን ይሆናል? መጅዙም ይሆናል። وعلامة رفعه ምንድነው? ضمة ظاهرة። ومحمد فاعل محمد ደግሞ فاعل مرفوع وعلامة رفعه ضمة ظاهرة። እሺ አሁን አራት ነገሮች አወራን አይደለ? اسم المفرد፣ جمع تكسير፣ جمع مؤنث سالم። ይኸው የትኛው ነው ያልገባ? የትኛው ነው? አዎ፣ فعل مضارع لم يتصل አሁን ያወራነው فعل المضارع الذي لم يتصل بآخره شيء። فعل مضارع الذي لم يتصل بآخره شيء ማለት ምን ማለት ነው? أفعال الخمسة ያልሆነ ማለት ነው። يضربان تضربان ምናምን ከሚለው ውጭ ያሉ ሁሉ ምን ይባላል? እዚህ ውስጥ ይገባሉ አሁን ያወራናቸው። ስለዚህ እዚህ ላይ አስሉ ምንድነው? ሁልጊዜ መርፉዕ ነው። ሁልጊዜ ምንድነው? መርፉዕ ነው። ሁልጊዜ ምንድነው? መርፉዕ ነው። እንትን ናሲብ ካልገባበት ወይ ጃዝም ካልገባበት፣ ፊት ለፊቱ ናሲብ ከገባበት ግን ምን ይሆናል? መንሱብ ይሆናል። ፊት ለፊቱ ጃዝም ከገባበት ምን ይሆናል? መጅዙም ይሆናል። ወደ ኋላ ይመጣል። ያው እየደገምን ስለሆነ ይመጣል። መንሱብና ጃዝም ሲሆን ማለት ነው። መንሱብና መጅዙም ሲሆን፣ ስለዚህ መንሱብና መጅዙም ካልሆነ ምን ይሆናል ማለት ነው? መርፉዕ ነው። علامة رفعه ምንድነው? ضمة ظاهرة ነው። ለምሳሌ يذهب ስትሉ يذهب محمد ስትሉ يذهب ስትሉ يذهب مرفوع ነው። علامة رفعه ምንድነው? ضمة ظاهرة في آخره ነው። عفوا። እሺ፣ አሁን አራት አወራን አይደለ? اسم مفرد፣ جمع تكسير፣ فعل عفوا جمع مؤنث سالم እና فعل مضارع الذي لم يتصل بآخره شيء። አራቱ፣ እነዚህ አራቱ ሁሉም መርፉዕ የሚሆኑት በደማ ነው። መንሱብ የሚሆኑት በፈትሐ ነው። መኽፉድ ወይ ደግሞ መጅሩር የሚሆኑት በከስራ ነው። መጅዙም የሚሆኑት በሱኩን ነው። አራቱ ኢላ አሁን exceptional ተለይቶ የሚወጡ አሉ። አሁን እዚህ ጋር ልናያቸው ነው። وكلها አለ። ይኸው እንግዲህ وكلها ባለፈው ያወራነው እየተደገመ almost እንደሆነ ነው አይደለ? وكلها ሁሏም ترفع بالضمة በደማ መርፉዕ ትሆናለች። وتنصب بالفتحة በፈትሐ መንሱብ ይሆናሉ። وتخفض بالكسرة በከስራ خفد ይሆናሉ። وتجزم بالسكون በሱኩን ጀዝም ይሆናል። ኪታቡ ላይ የመድገም ባህሪ ያለውም አዲስ ስለሆነ ያው ግራ እንዳይገባችሁ አቀማመጡም ራሱ ደገም ደገም እያለ ነው። እሺ። ስለዚህ ሁሉም በምንድነው ረፍዕ የምታደርጓቸው? በምንድነው መርፉዕ የሚሆኑት? በዶማ። ሁሉም በምንድነው ነስብ የምታደርጉት? በፈትሐ። እሺ፣ ሁሉንም በምንድነው ኸፍድ የምታደርጉት? በከስራ። አይዋ። ሁሉንም ደግሞ ጀዝም የምታደርጉት በምንድነው? በሱኩን። ሁሉንም ጀዝም የምናደርገው በሱኩን ነው። እሺ፣ አሁን ወኸረጀ አለ። ወኸረጀ ልዩ ሆኖ ወጥቷል አለ። ወኸረጀ ልዩ ሆኖ ወጥቷል። عن ذلك ከዚህ አሁን ካወራነው ልዩ ሆኖ የወጡ አሉ። ثلاثة أشياء ሶስት ነገሮች አሉ። ሶስት ነገሮች ተለይተው ወጥተዋል ከዚህ። እነማን ናቸው እነሱም? جمع مؤنث سالم። ያው جمع مؤنث سالم ينصب بالكسرة። አሁን መንሱብ የሚሆኑት ሁሉም በምንድነው ብለን ነበረ? አሁን ስለ አራት ነገሮች ነው የምናወራ ያለነው። اسم المفرد፣ جمع تكسير፣ جمع مؤنث سالم፣ فعل المضارع الذي لم يتصل بآخره شيء። እነዚህ ስለ አራቱ ነው የምናወራ ያለነው። አራቱም መንሱብ ይሆናሉ ያለው ነው በምንድን ነበረ? በፈትሐ። ትክክል። አራቱም በምንድነው? በፈትሐ መንሱብ ይሆናሉ ብለን ነበረ። አሁን ግን ጀምዕ ሙአነስ ሳሊም ግን ልዩ ሆኖ ይወጣል። በምንድነው መንሱብ የሚሆነው ጀምዕ ሙአነስ ሳሊም? እዚህ ጋር እንደሚታያችሁ በከስራ። እሺ፣ ይሄ ህጉን ጥሶ ለየት ብሎ የወጣ ነው ማለት ነው። በከስራ ነው።
እነዚህ ህጎች ግራ እንዳያገባችሁ ምንድነው መፍትሄያቸው? ቁጭ ብላችሁ አይታችሁ ቀስ በቀስ መሐፈዝ ነው። መሐፈዝ አለባችሁ። መርፉዕ የሆነው فعل مضارع እንደዚህ ነው እንደዚህ ነው እንደዚህ ነው እያላችሁ መሐፈዝ መሞከር አለባችሁ። እሺ መሐፈዝ አለባችሁ። እሺ ሌላው ሁለተኛ ጥያቄው አልገባኝም። ወኢና ኑን ምንድነው? No በዋውና በኑን ነው ያልኳችሁ የትኛው ነው? جمع مذكر سالم ነው። እሺ አዎ አብሽሩ፣ ችግር የለውም። ምክንያቱም መጀመሪያ ሲቀራ ሁላችንም ያለፍንበት ነው። جمع مذكر سالم ሲሆን ዋውና ኑን ነው አይደለም? مسلمون قانتون። አሁን ደግሞ የምናወራው جمع مؤنث سالم፣ ሁለቱም ሳሊም ናቸው። ለምንድነው ሁለቱም ሳሊም የሆኑት? جمع مذكر سالم፣ جمع مؤنث سالم። ሳሊም የተባሉ ለምንድነው? ሰላም አልተነኩም መሰረታቸው። ሙስሊም ነበር አይደለ? جمع مؤنث سالم ስታደርጉት ሙስሊም የነበረውን አሊፍና ታ ጨምሩ مسلمات። جمع مذكر سالم ሳ ዋውና ኑን مسلمون። አያችሁ ሳሊም ሳሊም የተባሉት ስርወ ቃሉን የመጀመሪያ ቃሉ አይቀየርም። እላዩ ላይ ብቻ ነው ዋውና ኑን ወይ ደግሞ አሊፍና ታ የምትጨመሩት። የማን ተቃራኒ? የ جمع تكسير ተቃራኒ። جمع تكسير ግን ቃሉን ትሰብሩታ ትቀያየሩታላችሁ። ገባችሁ አይደለም? እነዚህ ማብዛት ሶስቱ አይነት እወቋቸው ሁልጊዜ። እሺ አሁን جمع مذكر سالم በምንድነው መንሱብ የምታደርጉት ማለት ነው? ለየት ብሎ በከስራ። እሺ والاسم الذي لا ينصرف يخفض بالفتحة። اسم الذي لا ينصرف ባለፈው class ላይ በደንብ አብራርቼዋለሁ። اسم الذي لا ينصرف ምን አይነት ነው? እዛ ማየት ትችላላችሁ። እሱ اسم الذي لا ينصرف በምንድነው خفض የምታደርጉት? በፈትሐ። አሁንም አስሉ ግን ምን ነበረ? አስሉ ምን ነበረ? اسم الذي لا ينصرف ማለት ያው صرف የማይቀበል ወይ ደግሞ ተንዊን የማይቀበል፣ ትክክል፣ ተንዊን የማይቀበል ለማለት ነው። እሺ እነዚህ አራት የጠቀስናቸው ቅድም ማለት ነው። اسم المفرد፣ جمع تكسير፣ جمع مؤنث سالم፣ فعل المضارع الذي لم يتصل بآخره شيء። እነዚህ አራቱ خفض የሚደረጉት በምንድን ነበረ? አራቱ አስላቸው መሰረታቸው በምንድን ነው خفض የሚደረጉት? ጀር ወይ ደግሞ خفض። ጀርና خفض አንድ ነው። በከስራ ነበር አይደለም? በከስራ። አሁን በኑን ያልሽኝ በከስራ ለምን እንደሆነ ገብቶሻል? አስሉ خفضና ጀር አስሉ ምንድነው? خفضና ጀር አስሉ ምንድነው? خفض ወይንም ጀር አስሉ ምንድነው? No አይደለም። ይኸው አሁን ስናወራ የነበረው ነው የደገምነው። خفضና ጀር ሲባል አስሉ መሰረታዊ መጀመሪያ የሚመጣላችሁ ከስራ ነው። በቃ አሁን እኮ ተነጋግረን ጨርሰን ነበረ። خفضና ጀር በምንድነው خفض የምታረጉት? አንድ ፊደል ወይ ደግሞ አንድ ቃል عفوا خفضና ጀር የምታረጉት በምንድነው? በከስራ ነው። ረፍዕ የምታረጉት በምንድነው? በዶማ ነው። ነስብ የምታረጉት በምንድነው? በፈትሐ ነው። ጀዝም የምናደርገው በምንድነው? በስኩን ነው። አሁንስ ገባሽ? እሺ። ስለዚህ اسم الذي لا ينصرف صرف የማይቀበል ወይ ደግሞ ተንዊን የማይቀበል ስም ሲሆን ግን خفض የምታረጉት ወይ መኽፉድ የሚሆነው በምንድነው? በፈትሐ ነው።
አይ አስሉን ወይ ደግሞ መሰረታዊ ህጉን ጥሶ መጣ ማለት ነው ነገሩ። ይሄም ያው ህግ ነው። እሺ፣ ሌላ ሶስተኛ exception፣ ሶስት የተለዩ አሉ ብለናል። ሁለቱን አወራን። والفعل المضارع المعتل الآخر، فعل المضارع المعتل الآخر يجزم፣ جزم የምናደርገው ምንድነው? بحذف آخره። جزم አስሉ ምንድነው? جزم አንድ ቃል كلمة جزم ስናደርገው በምንድነው? በ سكون ነው። ትክክል። እዚህ ጋር ግን فعل المضارع المعتل الآخر መጨረሻው معتل ከሆነ ግን ለምሳሌ መጨረሻ ላይ ለምሳሌ ቅድም ያወራነው يسعى እያቸው እነዚህ معتل الآخر የሚባሉት يبقى፣ يسعى፣ يستصغي ምናምን የሚሉትን መጨረሻቸው ላይ ዋው ያላቸው ወይ ደግሞ ያ ያላቸው ወይ ደግሞ አሊፍ ያላቸው ከሆኑ ግን سكون ሳይሆን ምልክታቸው ምን ይሆናል? حذف። ወቁት حذف፣ የመጨረሻ ፊደሉን ያን معتل የሆነውን ፊደል መጣል። ያ ከሆነ ያኡን መጣል፣ አሊፍ ከሆነ አሊፉን መጣል፣ ዋው ከሆነ ዋውን መጣል። ገባችሁ? አሁን جزم የምናደርገው ስለዚህ فعل المضارع معتل الآخر معتل الآخر ከሆነ ያው معتل الآخر የሚሆነው ለምንድነው? حروف العلة መጨረሻው ላይ ሲመጣ። حروف العلة እነማን ናቸው? አሊፍ፣ ዋው፣ ያ። ስለዚህ ከነዚህ ከሶስቱ ፊደሎች ውስጥ አንዱ መጨረሻው ላይ ከመጣ معتل الآخر ይባላል። ይሄንን معتل الآخر የሆነ فعل مضارع مجزوم የምታረጉት በምንድነው? እነዚህ حروف العلة ዎችን በመጣል፣ አሊፍን በመጣል፣ ዋውን በመጣል ወይንም ደግሞ ያእን በመጣል። እሺ፣ እዚህ ጋር የተምታታብሽ የትኛው ጋር ነው? የተምታታባችሁን ጻፉልኝ። አዎ፣ የትኛው ነው የከበዳችሁ? ያው አርፍዳችሁ የገባችሁ ከዚህ በፊት እንደተባባልነው ማድረግ የምንችለው ምንድነው? ቪዲዮዎቹን እንታዩዋቸውና ቪዲዮዎችን አጥንታችኋቸው ከዛ በኋላ ያለፈውን ቪዲዮ የከበዳችሁን መጥታችሁ ትጠይቀኛላችሁ። እንደዛ ብናደርግ ነው ጥሩ አይደለም? ለምን እንዲቀጥል class ኡ ያው በዚሁ እንዲቀጥል ያለውን እንደምንም ብለን ማለት ነው እየተባበርን እንጨርሰውና ከዛ በኋላ ያው ጥያቄም እንደዚህ የኋላ ቪዲዮውን ታዩትና ትጠይቁኛላችሁ። የኋላውን ቪዲዮውንም ትጠይቁና ትጠይቁኛላችሁ። አሁን እዚህ እየተማርን እያለ ደግሞ የከበዳችሁ ካለ እንዳሁኑ አትለፉት፣ ትጠይቁኛላችሁ። እንደዛ እያደረግን መሄድ ይሻላል። የአርፍዳችሁ የገባችሁ ያው ያለፈውን ቪዲዮ ታዩታላችሁ። Class ኡንም እኩል የሚሄዱ ልጆች ካሉ እነሱንም ወደ ኋላ ላለማስቀረት እኩል እየሄድን እንጨርሰውና እንትን እንላለን ማለት ነው። معتل الآخر የምንለው አንድ فعل مضارع መቼ ነው معتل الآخر የሚባለው? መጨረሻውን ነው የምታዩት። የ فعل مضارع መጨረሻውን ነው። ብዙ ጊዜ إعراب ሲታይ የመጨረሻ ፊደል ነው የምታዩት፣ የመጨረሻ ነው።
حذف آخره የሚለው ነው። እሺ፣ አሁን فعل المضارع الذي اتصل بآخره شيء، فعل المضارع الذي اتصل بآخر، عفوا، فعل المضارع ሆኖ معتل الآخر ከሆነ ምን ማለት ነው? መጨረሻው ያ እና አሊፍና ዋው ከመጣ ማለት ነው። ለምሳሌ يبقى፣ ለምሳሌ يبقى يبقى አለ፣ ይኸው እዚህ ጋር يبقى። ስለዚህ እቺ ያዋን ምን ታደርጉታላችሁ? ትጥሉትና እንደዚህ ይሆናል። አያችሁት? አሊፍ መጨረሻ ላይ ያለችውን ያዋን ጣላ፣ አሊፍ መቅሱራ ጣላችኋት ማለት ነው። حذف ማለት ይሄ ነው። ጀዝም ስታደርጓት ማለት ነው። ትርጉሙ እንደ ሁኔታው ነው። ትርጉሙ ሊቀየር ላይቀየር ይችላል። እሺ፣ ስለ ትርጉሙ አትቸገሩ አሁን። እሺ ተውት። ትርጉሙ ምናምን አትቸገሩ። ብቻ መንሱብ ሲሆን ምን ይሆናል ምን ይሆናል የሚለውን ያዙት። ትርጉሙ እንደ ቃሉ እኮ ራሱ ቃሉ ነው። ትርጉሙ የሚቀየረው ፊት ለፊቱ አፍራሽ ቃል ከገባ፣ ለምሳሌ ለም ቢሆን ኖሮ የገባው፣ እዩ፣ ለም ቢሆን ኖሮ የገባው ፊት ለፊቱ ትርጉም ይቀየራል፣ ያፈርሰዋል። ለም የብቃ፣ የብቃ ማለት ቀርቷል ነበር አይደለ? ለም የብቃ ሲሆን ደግሞ አልቀረም ይሆናል። ፊት ለፊቱ የሚገባው ነው እንጂ ራሱ አይቀየርም። ፊት ለፊቱ የሆኑ ነገሮች ሲገቡበት ነው ትርጉሙ የሚቀየረው። ተግባባን? እሺ፣ የማንበብ ችግር አለብን ያለው እንዴት ምን ለማለት ነው? እንዴት ላድርግላችሁ? ማንበብ ችግር ካለባ እንዴት ልተባበራችሁ? ሐዝፍ ሲሆን ይጣላል ማለት ነው። ትጥዩና የለም በቃ ፊደሉ ከዛ በኋላ የለም። ለም የብቀት ያለች ማለት ሲታነቡ ለም የብቀት ትላላችሁ። ምኑን ነው የሚለው? ከመጀመሪያ ምኑ ነው የሚለው? ይሄ ምን ማለት ነው? ይሄኛው ምን ለማለት ነው? አልገባኝም። አሃ፣ ጽሁፉ። እሺ፣ ኢንሻአላህ የዛሬዋን ክላሳት እንጨርሳትና አሁን እናወራለን። እሺ፣ ያሁን ያወራናትን ሸርህ ሲያደርገው ምን አለ? فأما الرفع بالضمة، فأما الرفع بالضمة፣ ረፍዕ የምናደርገው በምንድን ነው? በደማ ነው። ዩሳፊሩ ለምሳሌ እዚህ ጋር ሁሉንም ጠቅልሎ ይዞላችኋል። ሸርሑን ማየት ቢቀር ይሻላል ወይስ እንዴት ነው? እናንተ እኔ አሁን ሸርሑን እያየሁ አብራራለሁ አይደለም? እናንተ ግን ስታነቡ ቤት ሄዳችሁ መትኑን ብቻ አንብቡት። እሺ፣ አሁን እናንተ ከእናንተ የሚጠበቅባችሁ መትኗን ለማወቅ ነው። ሸርሑን እንደ ትርፍ ማብራሪያ ትቆጥሩትና እናንተ ማወቅ የሚገባችሁ የትኛው ነው? መትኑን ብቻ ነው። እሺ፣ መትኑን ብቻ ነው የምታውቁት። ይችኛይቱ ማለት ነው አጠር ያለች ናት። ይኸው እስካሁን የምናብራራው ይቺ እዚህ ያለችው ነው። መትኑን ነው ልታውቁ የሚገባችሁ፣ ችግር የለውም። እሺ፣ ለምሳሌ الرفع بالضمة ያልነው ነው። አሁን ምሳሌ ነው ይሄ የሚያበዛው፣ የባሰ እንትን እንዳላችሁ ግራ እንዳላጋባችሁ። እሺ፣ ምሳሌዎችን አብዛ በጥሩ ሐሳብ። እሺ፣ አሁን رفع بالضمة በመንሱብ የሚሆነው በፈትሐ የሚሉን እንይ። እንግዲህ يسافر فأما الرفع بالضمة رفع የምናደርገው በضማ ነው። فإنها كلها قد جاءت على ما هو الأصل فيها فالرفع جميعها بالضمة ومثالها ለምሳሌ يسافر يسافر የሚለው فعل مضارع ነው። يسافر የሚለው فعل مضارع ነው። መጨረሻው ላይ معتل الآخر አይደለም። መጨረሻው እንደምታዩት ምንድናት ፊደሏ? ራእ ናት። ያእም አይደለችም፣ አሊፍም አይደለችም፣ ዋው አይደለችም። ችግር የለባትም። መርፉዕ የሚሆነው በምንድነው? በደማ ነው። እሺ፣ ሙሐመዱን ያው ሙሐመዱን ነጠላ ስም ነው። አሁን ያወራነው يسافر فعل مضارع ነው። ሙሐመዱን የሚለው ምንድነው? اسم مفرد ነው፣ ነጠላ ስም ነው። መርፉዕ ነው። መርፉዕ የሆነው በምንድነው? በደማ ነው። ሁለት ዶማ ቢሆንም ግራ ይግባችሁ። እሺ፣ ተንዊንም ቢሆን ሁለት ዶማ ቢሆንም እንደምንድነው የምትቆጥሩ? ዝም ብላችሁ እንደ ዶማ ነው የምትሉት። እሺ፣ ስለዚህ ሙሐመዱን የሚለው መርፉዕ ነው፣ ነጠላ ስም ነው፣ በዶማ ነው መርፉዕ የሆነው። أصدقاء ይላል እዚህ ጋር ደግሞ أصدقاء የሚለው جمع تكسير ነው። صديق ነበረ፣ صديق የነበረውን أصدقاء ሆነ፣ ተሰባብሮ በዛ። ስለዚህ መርፉዕ ነው። መርፉዕ የሆነው በምንድን ነው? በደማ ነው። እዚህ ጋር እንደምታዩት الأصدقاء ይላል። والمؤمنات ይላል። አሁን ለረፍዕ ነው። እሺ፣ ለረፍዕ ነው እነዚህ ሁሉ ምሳሌዎቹ። والمؤمنات ሙእሚናቱ የሚለው جمع مؤنث سالم ነው። መጨረሻው ላይ አሊፍና ታ አለው። መርፉዕ ነው። علامة رفعه ምንድነው? ደማ ነው። አሁን እዚህ ጋር እንደምታዩት አራቱንም አመጣላችሁ አይደለም? ይኸው አረፍተ ነገር ሰርቶላችኋል። يسافر ይጓዛል፣ محمد ሙሐመድ፣ وأصدقاء ጓደኞቹ፣ والمؤمنات ሙእሚኖችም ሴት ሙእሚኖች። እዚህ ጋር ሁሉም መርፉዕ ናቸው አይደለ? ሁሉም በደማ ነው መርፉዕ የሆኑት። ምሳሌ ከእያንዳንዱ አመጣላችሁ። የመጀመሪያው ከ فعل مضارع يسافر፣ ሁለተኛው محمد اسم مفرد ነጠላ ስም መርፉዕ ነው፣ علامة رفعه ደማ ነው። والأصدقاء أصدقاء የሚለው መርፉዕ ነው፣ علامة رفعه ምንድነው? ደማ ነው። جمع تكسير ነው። ይሄ أصدقاء የሚለው ምንድነው? جمع تكسير ነው። እሺ والمؤمنات ሙእሚናቱ የሚለው جمع مؤنث سالم ነው፣ መርፉዕ ነው፣ علامة رفعه ምንድነው? ደማ ነው። አያችሁ ከእያንዳንዱ ከአራቱ ካወራናቸው አንዳንድ ምሳሌ አምጥቶ አራቱ መርፉዕ ሆነዋል እዚህ ጋር። ስለዚህ ሁሉም በምንድነው መርፉዕ የሆኑት? በደማ። ይሄ ገብቷችኋል? እሺ ወደ ቀጣይ ልሂድላችሁ። እሺ እዚህ ጋር የተጻፈው ማብራሪያ ሌላ የለውም። እሺ እንትኑ ነው አረፍተ ነገሩን ኢዕራብ እያደረገው ነው። ዝም ብዬ አንብበው ከፈለጋችሁ በአረብኛው ነው። فعل ያው እዚህ ጋር እችን አረፍተ ነገር አሁን ያነበብናትን ሊያብራራላችሁ ነው። فيسافر አለ። يسافر የሚለውን ጀመረ። فعل مضارع مرفوع። አያችሁ فعل ነው፣ مضارع ነው፣ መርፉዕ ነው። لتجرده من الناصب والجازم وعلامة رفعه ضمة ظاهرة። ومحمد አለ يسافر አብራራ። ሙሐመድ የሚለው ደግሞ فاعل مرفوع وعلامة رفعه ضمة ظاهرة وهو اسم مفرد. والأصدقاء مرفوع لأنه معطوف على المرفوع وعلامة رفعه ضمة ظاهرة وهو جمع تكسير. ዝም ብዬ አረብኛውን ማነበው አሁን ያብራራሁላችሁን ድጋሚ ስለሆነ ነው። والمؤمنات ልክ እንደዛው ማለት ነው። እሺ አሁን ድጋሚ ሆኖ ስለተሰማኝ ነው ያለፍኩት። ያልገባችሁ ካለ ማስቆም ትችላላችሁ። እሺ ሁለተኛ ምሳሌ እንሂድ ደግሞ። እሺ ለን ኡኻሊፈ ሙሐመደን ወልአስዲቃአ ወልሙእሚናቲ። እሺ እዚህ ጋር እንየው። ለን ኡኻሊፈ አለ። ለን ምንድናት? ሐርፉ ናሲብ ናት። ለን ማለት አፍራሽ ናት። እሺ አፍራሽ ቃል ናት። ትርጉሙን በተቃራኒ የምታረግ ናት። ደግሞ ናሲብ ናት። ፊት ለፊት ስትገባ ፊዕሉ ሙዳሪዑን ምን ታረገዋለች? ምን ታረገዋለች? መንሱብ ታረገዋለች። ስለዚህ እዚህ ጋር ኡኻሊፉ ነበረ። ፊዕል ሙዳሪዑ አስሉ መሰረቱ ምንድን ነበረ? መርፉዕ ነበረ አይደለ? እዚህ ጋር ምን ታረጉታላችሁ? ኡኻሊፉ ነበረ። አያችሁ አስሉ ምን ነበረ? ኡኻሊፉ ነበረ። ብቻውን ቢሆን ነበረ ኡኻሊፉ። እቺ ኡኻሊፉ የምትለዋ ፊት ለፊቷ ናሲብ ባትገባ ነበረ ምንድነው የምትሆነው? ኡኻሊፉ ነበረ። አሁን ግን እቺ የምታዩዋት ሐርፉ ናሲብ ናት። ናሲብ ስለሆነች ፊት ለፊት ስለገባች ናሲብ ብቻ ሳይሆን ስራዋ ምንድናት? ትርጉም ደግሞ በተቃራኒ ታደርጋለች፣ አፍራሽ ናት። ስለዚህ እዚህ ጋር እንደምታዩት ለን ኡኻሊፈ አለ። ያው ለን ሲል አፍራሽ ናት፣ ደግሞ ናሲብ ናት። ኡኻሊፉ የነበረው ምን ሆነች? ምን ሆነ እዚህ ጋር ፈትሐ ሆነ አይደለ? መንሱብ ሆነ ማለት ነው አይደለ? ለን ኡኻሊፈ መንሱብ ሆነ። ስለዚህ ፊዕል ሙዳሪዕ መንሱብ ሲሆን ምልክቱ ምንድነው ማለት ነው? ፈትሐ ነው ማለት ነው። ይኸው እንደምታዩት ለምን መንሱብ ሆነ? ፊት ለፊቱ ሐርፉ ናሲብ የሆነች ሐርፍ ስለገባች ለን ስለገባች። የነስብ መሆኑ ምልክቱ ደግሞ ምንድነው? ፈትሐ ስላለ ለን ኡኻሊፈ ሆነ። ኡኻሊፉ ነበረ እኮ አረፍተ ነገር እኮ ለን ሳትገባ ብትሰሩ ኡኻሊፉ ሙሐመደን ትላላችሁ። ኡኻሊፉ ሙሐመደን ሙሐመድን እቃረነዋለሁ ትላላችሁ። ለን ባትገባ ኖሮ ኡኻሊፉ ሙሐመደን ሙሐመድን እቃረነዋለሁ። ለን ሲገባበት ለን ኡኻሊፈ ሙሐመደን ሙሐመድን አልቃረነውም። ለን ምንድን ሰራች ማለት ነው? ቃሉን ተቃራኒ ያደረገችው ደግሞ በዛ ላይ መንሱብ አደረገችው። ገባችሁ? ቢልዓክስ። እሺ አሁን ኻሊፈ የሚለውን አየን። ሙሐመደን አለ። ሙሐመደን እዚህ ጋር ምንድነው? ምን አለው? እሺ መጀመሪያ ምንድነው ሳይሆን ምን አለው? ፈትሐ አለው አይደለ? ተንዊን ነው። አዎ ፈትሐ ነው። አሁን ብዙ ጊዜ ኢዕራብ ላይ ተንዊኑ ሳይሆን ማተኮር ፈትሐ ነው፣ ከስራ ነው፣ ደማ ነው። ምንድነው ማለት ነው? ፈትሐ ነው። ፈትሐተይን ትክክል ፈትሐ ነው። መንሱብ ነው። ለምንድነው መንሱብ የሆነው? ድርጊት ተቀባይ ነው። ኡኻሊፈ የሚለው እቃረናለሁ የሚለው ሌላ ሰው ነው አይደለ? እኛ ተናጋሪው ነው አይደለ? ኡኻሊፉ ሙሐመደን ወይ ደግሞ ለን ኡኻሊፈ ሙሐመደን ስትሉ እኛንን የምንናገረው ያለ ነው። ሙሐመድ ምንድነው? ድርጊት ተቀባይ ነው አይደለ? ስለዚህ ድርጊት ተቀባይ ስለሆነ ምን ሆነ? ድርጊት ተቀባይ ከሆነ ምንድነው? መንሱብ ነው አይደለ? ድርጊት ተቀባይ ከሆነ መንሱብ ነው። ስለዚህ የመንሱብ ምልክቱ ደግሞ ምንድነው? ፈትሐ ነው። ትክክል። የመንሱብ መንሱብ መሆኑ የምናውቀው በምንድነው? ፈትሐ ስላለው ነው። ለምንድነው ፈትሐ የሆነው? ለሱ ምልክቱ ያው ይመጣል። እስሙ ሙፍረድ ነው። ዝም ብላችሁ ይሄን ያዙት ግራ እንዳላገባችሁ። እሺ አሁን ኡኻሊፈ ጨረስን፣ ሙሐመደን ጨረስን። ወልአስዲቃአ አለ ደግሞ አሁን አስዲቃአ የሚለው መጀመሪያ ምንድነው ያለችው? ምን አለችው? ምንድነው ያለው መጨረሻ ላይ ሐረካ ያለችው ሐረካ ፊደሉ ሐምዛ ነው፣ ግን ሐረካው ምንድነው? ሐረካው አይዋ ሐረካው ምንድነው? ሐረካ ሲባል ወይ ፈትሐ ወይ ከስራ ወይ ደማ ወይ ሱክና። ሐረካው ምንድነው? እዚህ ያለው ፈትሐ ነው። እሺ ምን ይመስላችኋል ስታዩት? አስዲቃአ ምንድነው? اسم مفرد ነው? فعل مضارع ነው? جمع تكسير ነው? جمع مؤنث سالم ነው? አስተውሉትና ትክክል جمع تكسير ነው። ለምንድነው? فعل ነው። መጀመሪያ فعل ነው አይደለም? أصدقاء ስም ነው እንጂ ድርጊት አይደለም። ይሄ ግስ አይደለም። እሺ ነጠላ ነው፣ فعل አይደለም፣ اسم ነው። አንድ ትለያላችሁ። ከዛ ደግሞ ነጠላ ነው አይደለም? أصدقاء ብዙ ነው። እሺ ከዛ ትቀጥላላችሁ። جمع مؤنث سالم ነው አይደለም? መጨረሻው አሊፍና ታ የለውም። አሊፍና ታ የለውም። ስለዚህ ምንድነው? جمع تكسير ነው። ተግባባን? ስለዚህ جمع تكسير ነው፣ መንሱብ ነው። አሁንም ይኸው لن أخالف ብሎ አረፍተ ነገሩ አላለቀም። لن أخالف محمدا والأصدقاء አለ። አሁንም ድርጊት ተቀባዩ መሐመድ ብቻ አይደለም። እሺ لن أخالف አለ፣ አልቃረንም፣ ሙሐመደን አለ፣ ሙሐመድን አለ። ደግሞ والأصدقاء ጓደኞችን፣ ድርጊት ተቀባይ ነው أصدقاء የሚለውም ማለት ነው። ተግባባን አይደለ? ድርጊት የሚቀበለው እዚህ መሐመድም ነው ደግሞ أصدقاءም ነው። ስለዚህ ድርጊት ተቀባይ ደግሞ ምንድነው ሁክሙ? መንሱብ ነው አይደለ? ድርጊት ተቀባይ ምንድነው? መንሱብ ነው። ስለዚህ أصدقاء የሚለው ምንድነው ማለት ነው? መንሱብ ነው። ለምን መንሱብ ሆነ? ድርጊት ተቀባይ ስለሆነ። መንሱብ የሆኑ ምልክቱ ምንድነው? መንሱብ መሆኑ የመንሱብነቱ ምልክት ምንድነው? ፈትሐ ነው። እሺ ወደ ቀጣዩዋ ደግሞ እንሂድ። ወልሙእሚናቲ ይላል። ምንድነው መጀመሪያ ያለው ሐረካቱ ምንድነው? ከስራ ነው። እሺ ጀምዕ ሙአነስ ሳሊም ነው? ጀምዕ ሙዘከር ሳሊም ነው? ጀምዕ ተክሲር ነው? ፊዕል ነው ወይስ اسم مفرد ነው? ምንድነው? ጀምዕ ሙአነስ ሳሊም ነው። ጀምዕ ሙአነስ ሳሊም ነው። አሁን እዚህ ጋር አረፍተ ነገሩ እንደምታዩት ይኸው ጀምዕ ሙአነስ ሳሊም መሆኑን አወቅን። ምልክቱ ያለው ደግሞ ከስራ ነው አወቅን። አሁን لن أخالف አለ፣ አልቃረንም አለ። ሙሐመድን አልቃረንም፣ والأصدقاء ጓደኞችንን፣ والمؤمنات ሴት ምእመናንንም አልቃረንም አለ። ሴት ምእመናን የሚለው እዚህ ጋር ሙእሚናት የሚለው አሁንም ምንድነው? ድርጊት ተቀባይ ነው አይደለም? አሁን የሚያወራ ያለው ሰውየው መሐመድ ጓደኞችና ምእመናኖችን አልቃረንም፣ ድርጊት ተቀባይ ነው። ድርጊት ተቀባይ ከሆነ ምንድነው? መርፉዕ ነው፣ መንሱብ ነው፣ መኽፉድ ነው? መንሱብ ነው አይደለም? ስለዚህ ቅድም exception ብለን ያወራነው ይሄ ነው። ጀምዕ ሙአነስ ሳሊም መንሱብ የሚሆነው በምንድነው ማለት ነው? ምልክት የሚሆነው የጀምዕ ሙአነስ ሳሊም መንሱብ ምልክቱ ምንድነው? መንሱብ መሆኑ ከስራ ነው። አያችሁ፣ exception የወጣው ይሄ ነው። እዚህ ጋር ከስራ ሆኖ መጥቶ የለ እዚህ ጋር። ስለዚህ ሌሎቹ ሁሉ መንሱብ የሚሆኑት በፈትሐ በፈትሐ ሆነው እያለ ጀምዕ ሙአነስ ሳሊም ግን ህጉን ለየት ብሎ የራሱ ህግ ያለው በምንድነው? መንሱብ የምታደርጉት በምንድነው? በከስራ ነው። እሺ ፈትሐ ብሎ የጻፈ ተማሪ ነበረ። ለምን ከስራ እንደሆነ ገባችሁ? ለምን ሆነ ብትሉ የአረብኛ ቋንቋ ይሄ እንግዲህ ድሮም አንስቶ አረቦች የሚጠቀሙት ቁርአን ላይ የተገኘ ሐዲስ ላይ የተገኘ የቋንቋ አጠቃቀም ነው። ከኛ የሚጠበቀው ምንድነው? ማወቅና ህጉን መከተል ነው ማለት ነው። ተግባባን አይደለ? ይሄ ለምን እንደዚህ ሆነ ምናምን እኛ አያገባንም። አሁን እኛ ስራችን ምንድነው? ህጉን ማወቅ ነው። ህጉን አውቀን ተጠቃሚዎች መሆን። ቋንቋው እንደሆነ የተመሰረተና ያለቀ ነው ማለት ነው። እሱ እንጃ እንግዲህ ምክንያቶችን በኋላ እንመጣለን። አሁን እሱን ላብራራላችሁ ካልኩኝ ደግሞ የባሰ ውስብስብ ሊሆንባችሁ ይችላል። ለጊዜው ግን ምንድነው የምትሉት? ለምን አሁን ዝም ብላችሁ ለጊዜው ህግ ነው ህግ ነው ህጉን እንይዛለን ማለት ነው። እሺ አሁን ሁለተኛ ምሳሌ ጨረስን አይደለ? አይደለ? መጀመሪያ የረፍዕ ምሳሌ ጨረስን፣ መርፉዕ የሚሆኑትን። አሁን ደግሞ የመንሱብን ጨረስን። አሁን ደግሞ ሶስተኛ የምን እንምጣ? የመኽፉድ ወይ የመጅሩር። እሺ አይዟችሁ ኢና ሊላሂ ወኢና ኢለይሂ ራጂዑን። እሺ እችን እንጨርሳለንና ትሄዳላችሁ ኢንሻአላህ። ኢንሻአላህ ሁላችንም አላህ ይርዳን፣ አላህ እንዲገባን። እሺ አሁን ደግሞ ወደ ኸፍዱ ገባ ሄድን አይደለ? አሁን ወደ ኸፍዱ ሲሄድ ሌላ ምሳሌ ነው የሚያመጣላችሁ። መረርቱ አለ። መረርቱ ማለት አለፍኩኝ ማለት ነው። ቢሙሐመድን መረርቱ ምንድነው? መጀመሪያ ፍዕል ነው اسم? አለፍኩኝ። መረርቱ ሲል ምንድነው? ፍዕል ነው። መረርቱ ሲል ፍዕል ነው፣ አለፍኩኝ ነው። ምን ይመስላችኋል? فعل مضارع ነው ወይስ أمر ነው ወይስ ماضي ነው? فعل مضارع ነው። ትክክል። عفوا እኔ ነኝ የተሳሳትኩት። መረርቱ ماضي ነው። ትክክል ናችሁ። فعل ماضي ነው። እሺ እንቀጥል። ለምንድነው ፈትሐ ያልተገነባው? فعل ماضي ብቻውን ቢሆን ነው ነበረ መረረ ነው። እሺ ሰውየው ሄደ ነው። አሁን ግን እኔ አደረግኩ እያልኩ ስለሆነ ነው። ለምሳሌ فعل ماضي ضرب ነበር አይደለ? مبني ነው፣ በፈትሐ ነው ضرب። እናንተ ስታረጉት ደግሞ ምንድነው የምትሉት? ضربت ضربت ነው የምትሉት። ገባችሁ አይደለ? مبني የሚሆነው ይሄን ጊዜ በምንድነው? በሱኩን ነው ማለት ነው። ይሄ exceptional ነው፣ ሌላ ነገር እንዳይገባችሁ ተውት። ዝም ብላችሁ فعل ماضي ነው ብላችሁ ያዙት። እሺ ወደ ቀጣይ እንሂድ። بمحمد አለ። ቢ ምንድናት? ቢ ምንድናት? ከዚህ በፊት ያወራናቸው። አዎ በኩል ትርጉሙ ትክክል ናችሁ። حرف جر ናት። ትርጉሙ ትክክል ናችሁ። حرف جر ናት። ስለዚህ ቢ ምንድናት? حرف جر ነው። ስራዋ ምንድነው? ያለውን ቃል ምንድን ታረገዋለች? جر ታረገዋለች ወይ ደግሞ خفض ታረገዋለች። خفض جر አንድ ነው ትርጉሙ። ስለዚህ جر ታረገዋለች። ስለዚህ ከሷ በኋላ ያለው ስም ምን መሆን አለበት? مخفوض ነው፣ عفوا مجرور ነው መሆን ያለበት፣ منصوب ነው መሆን ያለበት፣ مرفوع ነው መሆን ያለበት። ከሷ በኋላ የሚመጣ اسم مجرور ነው መሆን ያለበት አይደለ? حرف الخفض ካላችሁ ወይ ደግሞ حروف الجر ካላችሁ ግዴታ مجرور መሆን አለበት። مجرور መሆን አለበት። مخفوض ባትሉ عفوا كسرة ባትሉ ይመረጣል። ምክንያቱም አንዳንድ ቃላቶች ከዚህ በፊት እንዳየነው مجرور የሚደረጉት በከስራ ሳይሆን በሌላ ነገር مجرور የሚደረጉ አሉ። ስለዚህ ጠቅልል ለማለት ምንድን ብትሉ ይሻላል? ከባ በኋላ የሚመጣው ምንድነው የሚሆነው? مجرور ወይ ደግሞ مخفوض ነው ትላላችሁ። ተግባባን? እሺ ስለዚህ ሙሐመድ የሚለው ምንድነው? ነጠላ ስም አይደለም? እሺ اسم مفرد ነው። ምንድነው ያለው ምልክቱ? ሙሐመድ ላይ ያለው ምልክት ምንድነው? ከስራ ነው።
እሺ፣ ሙሐመድ ሓሉ ምንድነው? መርፉዕ ነው፣ መኽፉድ ነው፣ መጅሩር ወይስ መንሱብ? መጅሩር። ለምን? حروف الجر ስላለው፣ حروف الجر ስላለው። ትክክል። መጅሩር ነው። ሙሐመድ የሚለው ምንድነው? መጅሩር ነው። ለምን መጅሩር ሆነ? አሁን እንዳየናት حروف الجر ስላለው ፊት ለፊቱ። ገባችሁ? አሁን ያልኩት ሙሐመድ የሚለው መጅሩር ነው። ለምንድነው መጅሩር የሆነው? ፊት ለፊቱ حروف الجر ስላለው። ይሄ ገብቷችኋል? እሺ እንሂድ። የጀር መሆኑ ምልክቱ ምንድነው? No፣ ለምን ጀር ሆነ ሳይሆን የጀር መሆኑ ምልክቱ፣ ሙሐመድ የሚለው ጀር መሆኑ ምልክቱ ምንድነው? አይዋ ከስራ ነው። እሺ ጥሩ፣ ከስራ ነው። ስለዚህ اسم المفرد ያው መጅሩር የምታረጉት በምንድነው ማለት ነው? በከስራ ነው። እሺ አሁን ደግሞ والرجال አለ። አሁን ዋው በኋላ ላይ ይመጣል። እሺ ለጊዜው አሁን ልንገራችሁ። ዋው ከመጣ ዋው ዋው እያለ ይመጣል። ዋው ከመጣ عطف ይባላል። ምን ማለት ነው? ስሙን ተውትና ዋውን አምጥቶ ከዛ በኋላ ሌላ ነገር ከዘረዘረ ሓሉ ከሱ በፊት የነበረውን ሓል ይወስዳል። ለምሳሌ ሙሐመዱን ወሰዒዱን ትላላችሁ። ሰዒድ ዋው በኋላ የመጣ አይደለ? ስለዚህ የሚወስደው ሓል የማንን ነው? ሙሐመድ የሚለውን ሓል ይወስዳል። ምን ማለት ነው? ሙሐመድ መርፉዕ ከነበረ ሰዒድ የሚለው መርፉዕ ይሆናል። ሙሐመድ የሚለው መንሱብ ከነበረ ሰዒድ የሚለው መንሱብ ይሆናል። አሁን ያልኩ ገብቷችኋል? እሺ በዛም እያወቃችሁ ነው አይደለ? አሁንም ሌላ ይሄ ዋው የሚለው عطف የሚለው አንድ የመንሱብ መሆኑ የመጅሩር የመኽፉድ መሆኑ ማወቂያ አንድ ሌላ ነው። በኋላ ላይ በደንብ ይመጣል ተብራርቶ። አሁን የምነግራችሁ ያው ግዴታ መንገር ስላለብኝ ነው። እሺ እዚህ ጋር ዋው መጣች አይደለ? ዋው ይታያችኋል። እሺ ስለዚህ رجال የሚለው ምንድነው ማለት ነው? ሓሉ ከሱ በፊት የነበረው መሐመድ አይ ከሱ በፊት የነበረው اسم ነው። እሱማ ትክክል ናችሁ። ግን እኔ የፈለኩት رفع፣ نصب፣ خفض፣ جزم እንድትሉኝ ነው። ከሱ በፊት የነበረው መሐመድ ምንድነው? መጅሩር ነው አይደለ? ስለዚህ ዋው ብሎ ከመጣ ምንድነው ቀጥሎ ያለውም መጅሩር ወይ መኽፉድ። ትክክል፣ ሁለቱም መኽፉድ ማለት ትችላላችሁ፣ መጅሩር ማለት ትችላላችሁ። ስለዚህ መጅሩር ነው ማለት ነው رجال የሚለው አይደለም። እሺ እሱ ውስጥ ያለው ምልክቱ ምንድነው? ሐረካው ምንድነው? ከስራ ነው። እሺ እሱ رجال اسم ያላችሁት ምን አይነት اسم ነው? جمع مؤنث سالم ነው? جمع مذكر سالم ነው? جمع تكسير ነው? اسم مفرد ነው? የትኛው ነው? رجال جمع مذكر سالم ያላችሁ ስህተት እንደሆነ በምን ታውቃላችሁ? جمع مذكر سالم ነው ያላችሁ ራሳችሁ ስህተቱን እወቁት። جمع مذكر سالم ካላችሁ ሁል ጊዜ መጨረሻ ላይ ዋውና ኑን መኖር አለበት። جمع مذكر سالم ከሆነ መጨረሻው ላይ ዋውና ኑን መኖር አለበት። ስለዚህ جمع مذكر سالم አይደለም። جمع مؤنث سالم ያላችሁም ስህተት ነው። ለምን መጨረሻው ላይ አሊፍና ታ የለውም። جمع مذكر سالم ለማለት አሊፍና ታ መኖር አለበት። ስለዚህ رجال የሚለው ብዙ ነው። አንዱ ነጠላው ምንድነው? رجل ነው። رجال ምንድነው ማለት ነው? جمع تكسير ነው ማለት ነው።
ተግባባን? አንዳንድ ጊዜ ኢዕራብ ለማወቅ ያው የቋንቋ ችሎታ ትንሽ ያስፈልገዋል። በዛውም እያዳበራችሁ ትመጣላችሁ። ገባችሁ አይደል? አሁን رجال የሚለው ምንድነው ማለት ነው? جمع تكسير ነው። ሓሉ ምንድነው አለ? مجرور ነው አለን። መጨረሻ ያለው ሐረካት ምንድነው? ከስራ ነው። مفرد ያልሆነውማ ነጠላ አይደለማ። رجال ሲባል ብዙ ወንዶች ማለት ነው። رجال ሲባል ብዙ ወንዶች ነው። ነጠላው ምንድነው? رجل ነው። رجل አንድ ነው። رجل ሲበዛ ምን ይሆናል? رجال ይሆናል። ስለዚህ رجال የሚለው جمع تكسير ነው። مجرور መሆኑን አወቅን። መጨረሻው ላይ ከስራ ነው። ስለዚህ جمع تكسير مجرور የሚሆነው በምንድን ነው ማለት ነው? በከስራ ነው ማለት ነው። እሺ ወደ ቀጣይ እንሂድ ደግሞ والمؤمنات አለ። مؤمنات የሚለው መጨረሻው ላይ ምንድን አይነት ምልክት ነው ያለው? ከስራ ነው። ምንድነው مؤمنات? ሓሉ ምንድነው? መርፉዕ ነው? መጅሩር ነው? መክፉድ ነው ወይስ መንሱብ ነው? መጅሩር። ለምንድን መጅሩር ሆነ?